ቤዛ የገዛ እህቷን ኤፍራታን ለሁለተኛ ጊዜ ልታስገድላት ነው። ጽዮን ሙሉ በሙሉ ማስታወስ እየጀመረች ነው። ያፌት እስር ቤት በመሄድ ቤዛን እያስፈራራት ይገኛል። ምን አይነት ድፍረት ቢኖርሽ ነው ኤፍራታን ልታስገድያት የሞከርሽው? ምን
በዚህ በሞከርሽው ድፍረት ደግሞ እኔ ዋጋ አስከፍልሻለሁ። እዚሁ እስር ቤት ውስጥ ትበሰብሻታለሽ። መኖርሽን እንድትጠይ ነው ማደርግሽ፣ ህይወትሽን ሲኦል ነው ማደርግብሽ በማለት ለማስፈራራት እንግዲህ እስር ቤት ድረስ ሰተት ብሎ ሄዶ ነበረ። ቤዛም የዋዛ ስላልሆነች አንዳንድ መልሶችን እየመለሰች እንዲሁም ደግሞ የኤፍራታን መሞት በግልጽ እየነገረችው ነበረ። ትሞታለች አልኩ ትሞታለች እያለች ነበረ። ፈጣሪ እጅ ነው ያለችው እንግዲህ ነፍስ ማለት ነው። በፊትም እሷን አስገድላለሁ ብላ ለራሷ ነበረ ከስቸሌ የገባችው እና የገዛ ጓደኛዋ መልሳ እንግዲህ ሰታት ነበረ። አሁን ላይም እቅዶቿን ሁላ ለጓደኛዋ እየነገረች ነበረ ቤዛ ከዚህ በፊት ማለት ነው። ምንም ነገር ለቤዛ አይሳካላትም። አሁን ላይ ድግስ እየደገሰላት ያለው ግን ያፌት ነው ለኤፍራታ ማለት ነው። ኤፍራታን ከ3 ቀን በኋላ አገባታለሁ፣ የራሴ አደርጋታለሁ፣ አንቺና ናታን ግን አይናችሁ በቁም ደም ይለብሳል እያለ እንግዲህ ሲናገር ሰምተናል ማለት ነው። ከ3 ቀን በኋላ እዚህ ቤት ውስጥ ኤፍራታ ስለምትመጣ ለቤትም ደግሞ ሰራተኛ ያስፈልጋል በማለት አንድ ሰራተኛ ቤት ውስጥ ቀጥሯል። ይህንንም ደግሞ ሲያመጣላት የነበረው ታሬ ነበረ። እንግዲህ ታሬ እቺ ልጅ አውቃታለሁኝ፣ ብዙ ነገሮቿን አጥንቻለሁ፣ ጀርባዋን አጥንቻለሁኝ እያለ ለያፌት እያስረዳ ነበረ። ያፌት እንግዲህ በባህሪው ይጠራጠራል። ምክንያቱም በጠላቶች ተከብቤያለሁ፣ ስለዚህ ከጠላቶቼ አንዷ ሰላይ ልትሆን ትችላለች በማለት ለታሬ ያቀርብለታል። ታሬም እንግዲህ እዚህ አዲስ አበባ ውስጥ ማንም ዘመድ እንደሌላት የገጠር ልጅ እንደሆነች ሁሉንም ነገር ጀርባዋን አጣርቻለሁ፣ አሳባ ይግባክ እያለ እያስረዳውና እንዲያምን እየነገረው ነበረ። እሱ ግን የተጠራጠርኩበትን ምክንያት ደግሞ ታውቃለህ በማለት ያስረዳዋል። እናም ቀልብ ካልወደደ ችግር የለውም ይቀየራል በማለት ታሬም ሲናገረው፣ አይ አሁን ደግሞ ሌላ ገና ከቀጠርን ጀርባዋን ማጥናትም ጊዜ ስለሚፈጅብን በዚህ 3 ቀን ውስጥ ሊሳካልን አይችልም። ስለዚህ ይሁን በቃ ችግር የለውም ብሎ እንግዲህ ሰራተኛዋን አምኖ ተቀብሏል ማለት ነው። ሰራተኛዋ ችኩል ችኩል ትላለች፣ ምንም አላማረችኝም እያለ ነበረ። እንግዲህ ምናልባት አይታወቅም ከሰላዮቹ አንድ ትሆናለች ብዬ አስባለሁኝ። እንደዛ ከሆነ ደግሞ ያው እዛ ቤት ውስጥ የሚወራውን እያንዳንዷን ነገር ልታውቅ ትችላለች። አቶ ያፌት አሁን ላይ እኔና አንቺ ምንም የሚያገናኘን ነገር የለም፣ አስቤዛም ቢሆን ከታሬ ጋር ሁሉንም ነገር ስለ ደሞዝሽም ከታሬ ጋር መጨረስ ትችያለሽ እያላት ነበረ። እሷም እንግዲህ ብዙ ሮሮችን እየተናገረች ነበረ። ብዙ ችግሮች አሉ፣ ስለዚህ ደሞዝ ቢሻሻልልኝ እያለች ነበረ። ደሞዝ መጨመርም ካለበት ይጨመርልሻል፣ እሱን ግን ከታሬ ጋር ነው ከኔ ጋር ምንም የሚያገናኝሽ ነገር የለም በማለት እንግዲህ ያው ተስማምተው እሷም ሻንጣዋን ለማምጣት ትሄዳለች። እነሱም እንግዲህ አንድ ላይ ቁጭ ብሎ ያሰቡትንና ያቀዱትን ከታሬ ጋር እያወሩ ነበረ። ከ3 ቀን በኋላ ኤፍራታን እዚህ ቤት ስለማመጣት ቤቱ ደግሞ ምንም መጉደል የለበትም፣ ሙሉ መሆን አለበት። እሷ ምንም እንድትሰራ አልፈልግም። ለዛ ነው የቤት አጋዥ የፈለኩት እንጂ ቤቱ ሰራተኛ የሚፈልግ አልነበረም እያለ ነው እንግዲህ የናታን ቤት ውስጥ ኤፍራታን አምጥቶ ለማግባት እንግዲህ ሙከራ እያደረገ ነው ያለው። የኤፍራታን አባት ገሎባት ምንም ቢሆን ባይወልዳትም ግን አሳዳጊዋ ነበረ። እሷም እንግዲህ ለአባቷ ስትል ብዙ መስዋዕትን ከፍላለች፣ ለፍቅሯም ስትል ብዙ ነገሮችን ታግላለች እና አሁን ላይ ግን በቀላሉ የራሱ ሚስት ለማድረግ እየጣረ ነው ያለው። አይ ገዳይም ለካ የገዳይም ቤተሰቦች በመልካም ነገር ይመኛል እንዴ? እንደ ያፌት አይነት ጭንቅላት ለማንም አይስጥ፣ እውነት ለመናገር ማለት ነው። ስንት በደል ካደረሰባት እነሱም ቤተሰብ አንድ በአንድ ጨርሶ ከክፍል 1 ጀምሮ መጥፎ ነገር ነበረ እነ ናታን ቤተሰብ እና እነ ቤዛ ቤተሰብ ላይ ሲያደርግ የነበረው። ቤዛ ግን አይኗ ታውሮ ኤፍራታን ነው እንጂ እየጠላቸው ያለችው ነፍሰ ገዳዩን እሷን የእሷን አባትና እንዲሁም ከመጀመሪያው ጀምሮ ሲያሰቃያቸው እንደነበረ ያፌት መሆኑን ካወቀች ኤፍራታን በምን አይኗ ቀና ብላ እንደምታይ እንግዲህ በጣም ያሳዝናል ማለት ነው። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አዳዲሶች ያልሆናችሁ ደግሞ ያው like፣ subscribe፣ like፣ comment፣ share በማድረግ ያበረታቱኝ እላለሁ። ውድ ቤተሰብ እንግዲህ።
ቤዛም የገዛ እህቷን ኤፍራታን ለማስገደል እየዛተችን ያለችው ለሁለተኛ ጊዜ እንግዲህ እስር ቤት ውስጥም ሆኜ እሷን አስገድላታለሁ፣ መበስበስ ካለብኝም እዚሁ ውስጥ እበሰብሳታለሁ እንጂ ኤፍራታ ትሞታለች እያለች ለያፌት እየነገረችው ነበረ። እንግዲህ ያፌትም ያው የራሱን ነገር ለማሳካት ነበረ። እሷም ለምንድን ነው የኔ የሆነችውን ኤፍራታ ለመግደል እንደዚህ ሙከራ ያደረግሽው ብሎ ነበረ ሲዝትባት ያየ ነውና ሌላ ጉዳይ እንግዲህ ጽዮን አሁን ላይ ሙሉ በሙሉ እያስታወሰች ነው የምትገኘው። መውሰድ ያሌለባትን ቦታ እነ ኤፍራታንና ናታንን ደብቃ እንግዲህ ያፌት ቤትም ወስዳ ነበረ። ከዛም እስር ቤት ቤዛ ጋር ወስዳ ነበረ። ሁለቱም ቦታ ላይ እንግዲህ ቅርብ ጊዜ የተከናወኑ ነገሮችን ለማስታወስ ሙከራ እያደረገች ነበረ። በተለይ ናታን ቤዛ የታሰረችበት እስር ቤት ውስጥ እንደነበረ እና እሱ ሲላት የነበረውን ቃላቶች እያስታወሰች ነበረ እና ሙሉ በሙሉ አሁን ላይ እያስታወሰች ነው የምትገኘው። እናም በዛ ሰዓት ላይ ልቤን ጨንቆኛል እና ልቤ በአፌ ልትወጣ ነው፣ ከዚህ ውሰጁኝ በማለት እንግዲህ ገኒ ስታስጨንቃት፣ ገኒ ደግሞ ብቻዋን እሷን መውሰድ ስላልቻለች ቢኒያም ጋር ደውላ ነበረ። ቢኒያምም መጣ። ከዛም በኋላ እንግዲህ አንድ ቦታ ላይ እረፍት አድርገው ነበረ። እዛም ብዙ ነገሮችን ማስታወስ እንደቻለች ለቢኒያምም እየነገረችው ነበረ። ቢኒያምም በጣም ደስ አለው። ከዛም እቅፍ አድርጓት አንዳንድ ነገሮችን የተፈጠረውን ሁሉን ነገር እስር ቤት ውስጥ የነበረውን እኔና ናታንም እስር ቤት ውስጥ ነበረ የተዋወቅ ነው፣ ወንድምሽ ምን ያህል እንደሚወድሽ አታውቂያለሽ ግን እያላት ነበረ ማለት ነው። እኔ ነኝ እንጂ ለሱ ብዙ ነገር ያላደረኩት ወንድሜ የኔ በመሆኑ በጣም እድለኛ ነኝ፣ አንተ የኔ ወንድም እድለኛ ነህ፣ እኔ እድለኛ ነኝ እያለችው ነበረ ማለት ነው ለናታን ራሱ። እና ከዛ እንግዲህ ያው ወደ ቤት ለመሄድ ስለፈለጉ አካባቢውም ሽታ አለ፣ ስለዚህ እንሂድ እያላት ነበረ። ኧረ በእግሬ እሄዳለሁ ስትል አይ እሸከምሻለሁ፣ እኔ በቃ ልሸከምሽ ብሎ እንግዲህ እሽኮኮ ያደርጋታል ማለት ነው ቢኒያም። እዛም እንግዲህ እቤት ድረስ ሲወስዳት እንደዛው እሽኮኮ አድርጎ ነበረ እና እኔ ውረጃውን በጣም ነው የምትካበጂው ሲላት አልወርድም፣ እኔ እንደውም ተመችቶኛል እዚህ ላይ መቀመጡ እያለች ነበረ። ከዛ ናታን ከፎቅ ሲወርድ እሷ እንግዲህ ቢኒያም ተሸክሟት ስለነበረ እንዴ ምን ሆናችሁ ነው አሟት ነበረ እንዴ ሲሏት አይ አሁን ደህና ነኝ እና ተመችቶኝ ነው እያለች ይኸው ያንተ እህት አልወርድ ብላኛለች፣ ኧረ መላበሉ እያለ ነበረ ማለት ነው። ገኒም እንግዲህ እሷ ደስተኛ በመሆኗ እየሳቀች ነበረ ማለት ነው። ከዛም በኋላ እንግዲህ አንዳንድ ትውስታዎችም እዛ ሆና እያስታወሰች ነበረ ማለት ነው። ትውስታዎቿንም ለናታን ስትናገር ናታንም በጣም ደስ አለው። እስኪ ምን አስታወሽ እያለ ነበረ። ከዛ እስር ቤት ውስጥ ሲላት የነበረውን ሁሉ አስታውሳ ነገረችው። ወይኔ ደስ ይላል እውነት ለመናገር እና የኔ እህት በጣም ደስ ብሎኛል ፈገግታሽ ስለተመለሰልኝ እያለ ነበረ። ከዛም ሳሎን ላይ ቁጭ ብሎ ናታንና ቢኒያም እያወሩ በነበረበት ሰዓት ላይ ትኩረት ስላልሰጧት እሷ ደግሞ ትኩረት አልሰጡኝም ብላ እዛው እንግዲህ faint እንደበላ አድርጋ እራሷን ስታ እንደነበረ አሳይታ እንግዲህ ከዛ በኋላ ቢኒያም ምን ያህል ቤዛ ብታፈቅር ነው ይሄን ያህል እስከ ሰው መግደል ድረስ የደረሰችው? ይሄ ፍቅር ሳይሆን መጋኛ ነው እያለ ነበረ ማለት ነው። ከዛም በኋላ ናታንም እየሳቀ ነበረ። ዞር ብሎ ጽዮንን ሲመለከቷት ጽዮን ራሷን የሳተች መስላ ስለተኛች በጣም ደንግጠው ነበረ፣ እየተደናገጡ እየጠሯት። ከዛም እንግዲህ አልነቃ ስትል ውሃ ለማምጣት ቢኒያም ወደ kitchen ሄዶ ሲያመጣ ቀልዷን እንደነበረ ስትነግራቸው በጣም ተናደው ነበረ። አንታረቅሽም አኮርፈንሻል ብለው ብዙ አኮረፋት። ከዛም በኋላ ኧረ ጆሮዬን ይዣለሁ ተው ብላ እንግዲህ ተንበርክካ እየለመነቻቸው ነበረ። ከስንት ትግል በኋላ ታርቀዋታል ማለት ነው። ከዛም እንግዲህ በተራ ደግሞ እሷ ላይ መጫወት ይጀምራሉ። ከዛም እዛ ቤታቸው ውስጥ የነ ናታን ቤታቸው ውስጥ እንግዲህ ብዙ ትውስታዎችን እንዳረገች ናታን ተሸክሟት እንደነበረ ሲቀልድባት፣ ከዛ እሱም ደግሞ በተራው faint ነቅሎ ብቻ ብዙ ትውስታዎችን እያስታወሰች ነበረና ሙሉ በሙሉ ትውስታዋ ክፍል 58 ላይ ይመለስላታል ብለን እናስባለን ማለት ነው። ኤፍራታም ስትላት ነበረ፣ ኤፍራታ አሁን በኋላ እንድትረጅኝ ያንቺ እገዛ ያስፈልገኛል፣ በጣም በጣም ጨንቆኛል። ስለዚህ እንደ በፊቱ አንድ ላይ ሆነን ተወያይተን ሁሉንም ችግሮች እንድናልፍ በእናትሽ እርጅኝ፣ ቶሎ ብለሽ አስታውሽና ወደ ቀድሞ ቦታሽ ተመለሽ እያለቻ ስትማጸናት ነበረ። እናም እንግዲህ ፈጣሪ ደግሞ አሁን ላይ የኤፍራታን ጸሎት ሰምቶ ጽዮን ሙሉ በሙሉ ማስታወስ እየቻለች ስለሆነ ይሄ ነገሩ ደስ ይላል ማለት ነው። የጽዮን ማስታወስ ሙሉ በሙሉ።
ሌላው ነገር እንግዲህ እዛም ከሄደች ፎቅ ከወጣች በኋላ ቢኒያምና ናታን እኮ አሻንጉሊት አድርጎ ተጫወቱብኝ፣ እኔ አውቄ faint ነቀቀልኩ መስዬ አስደንግጫቸው ነበረ ብላ ስትናገር እንግዲህ በጣም እነሱም ተቆጥተዋት ነበረ። እንዴ እናንተ ደግሞ ይሄን ከነሱ የባሰ እኮ እናንተ አካበዳችሁት እያለች ስትነግራቸው ነበረ። ከዛም በኋላ እንግዲህ ይሄ አይደረግም፣ በዚህ ሰዓት ላይ እንዴት እንደዚህ ትቀልጃለሽ? እንደ ብርጭቆ እኮ ትሰበሪያለሽ ብሎ በየጊዜው ይሳቀቃል ወንድምሽ፣ ለሱ ሳታስቢም ወይ በዚህ ሰዓት ላይ እንደዚህ አይነት ቀልድ አያምርም እያሉ ገኒና ኤፍራታ ሲቆጧት እንግዲህ አይተናል ማለት ነው። እውነት ደስ ይላል ትስስብነታቸው፣ አንዱ ለአንዱ ሲጨነቅ አንቺ ትብሽ አንተ ትብስ እየተባባሉ እዛ ቤት ውስጥ መኖር በጣም ደስ ይላል ማለት ነው እውነት ለመናገር። እና ገኒም እንደ እናት ሆና እንግዲህ ኤፍራታን እየመከረቻት ነበረ። ቤዛ እንዴት አድርጋ እንዴት እኔን ለመግደል እንደዚህ ሞከረች? እኔ እህቴ ብዙ ነገር አድርጋኝ ይቅርታ እያደረግኩላት ምንም ቢሆን እያሳዘነችኝ ከእሷ ጋር እየኖርኩ እንዴት እሷ በተቃራኒ እንደዚህ ታስብብኛለች እያለች ነበረ። እውነት ነው ቤዛ አሁን ላይ አይደለም ከበፊቱ ጀምራ ክፋቷን ብትተው ኖሮ በጣም ደስ ይል ነበረ። ኤፍራታ ለእነሱ ቤተሰብ ምን ያህል መስዋዕት እንደከፈለች ያወቀች ጊዜ አይምሮዋ እንግዲህ በጸጸት ይሞታል ማለት ነው። እሷ እንደውም ከቤተሰቦቿ ጠላት ጋር ነው ስምምነት እያደረገች እየኖረች ያለችው ማለት ነው። የነናታንን ቤተሰብ ሁለት ሰው ያድናል ማለት ነው። ሌላው የቤዛ ጓደኛ ሆና እንግዲህ ከእሷ ጋር ስትሰራ የነበረው ፖሊስ ሆና ስለተገኘች እሷም ቤዛ እያንዳንዷን ያቀደችውና ያሰበችው ነገሮች ሁሉ እዛ እስር ቤት ሂዳ እየጠየቀቻት ስለሆነ ሁሉንም ነገር ታውቃለች እና ልቧን አሁን ምን እንደምታስብ እያንዳንዷን ነገር እያወቀች ነው። እናም በድጋሜ ኤፍራታን መግደል እንደምትፈልግ ከዚህ በፊትም ስትናገር ነበረ ቤዛ ማለት ነው። ይህንን ነገር ደግሞ ሔዋን አውቃለች እና የነናታንን ቤተሰብ ኤፍራታንም ነፃ አወጣታለሁኝ እያንዳንዷን ነገር እያለች ነበረ። እናም ደግሞ ሌላው ነገር ሉሊትና ሔዋን እንግዲህ እየተከታተለቻት ነበረ ሔዋን ሉሊት። ከዛም በኋላ እሷ ከጀርባ ሆና ምንድን ነው እንደዚህ እንደዚህ የምትፈልግኝ? እኔ ደኮ በጣም ፖሊሶችን እፈራለሁ፣ ለምንድን ነው እንደዚህ የምትከታተይኝ? እያለች የእሷን ባህሪ የራሷ ባህሪ አድርጋ እየነገረቻት ነበረ። ሉሊትም እንግዲህ የሔዋን ነገሮችን ሁሉ አምናለች ማለት ነው። ባህሪያችን አንድ ነው እያለቻት ነበር። እኔ እኮ እንደዚህ ስትፈልግኝ ለመሸሽ ሞክሬ ነበረ፣ ግን ደግሞ አንቺ ልትፋችኝ አልቻልሽም። እግሬን ሁሉ አመመኝ እኮ አንቺን በመሸሽ፣ ለምንድን ነው እንደዚህ እየፈለግሽኝና እየተከታተልሽኝ ያለሽው ብላ ጠይቃታለች። እንደዚህ እንደዚህ ነው ብላ እየነገረቻት ነበረ። ከዛም በኋላ እኔ አላሳስኳትም፣ እንግዲህ አሁን ላይ ደግሞ ቤዛ እንዳትበቀለን እፈልጋለሁ እና እስር ቤት ውስጥ ሆና ምን እንደምታስብ አናውቅም፣ አንቺ የጠቆምሽባት መስሎኝ ነበረ እያለቻት ነበረ። ሉሊትም እንዴት እንደዚህ ያደርጋለሁ? እኔ ቤዛን ለመርዳት ብዙ ነገር አድርጊያለሁ። መስተፋቅር ናታን ላይ እስከ መስራት ድረስ ደርሼ አግዣት ነበረ። ስለዚህ እንዴት እንደዚህ አደርጋለሁኝ እያለች ነበረ። እና ሉሊት ኤፍራታን መግደል እንደምትፈልግ ከቤዛ በላይ እሷ ኤፍራታ እንድትሞት እንደምትፈልግ ነግራት ነበረ። ሁሉን ነገር አጣርታለች። ሉሊት ከጀርባዋ ምን እንዳለ ምን እንዳቀደች ሁሉ እየጠየቀቻት ነበረ። በ system እንግዲህ የሉሊት ባህሪ የኔና የአንቺ ባህሪ ይመሳሰላል በማለት ቀርባታለች። ከዛም እንደምንም ብሎ ካወሩ በኋላ ተለያይተዋል። ከዛም በኋላ እንግዲህ የበላይ አዛዥ አላት ሔዋን፣ ከእሱ ጋርም እያወራች አንዳንድ ነገሮች የኔና የእሷ ባህሪ እንደሚመሳሰል አድርጌ ነበረ። እሷ የምትፈራቸውን ነገሮች ሁሉንም ነገር እኔም እንደምፈራ አድርጌ እየቀረብኳትኝ እናም አምናኛለች እያለች እያወራችው ነበረ ማለት ነው። እና ስብሰባ ላይም ደግሞ መድረስ አለብኝ እየመጣው ነው ብላ ሄዳለች ማለት ነው። ስለዚህ መርማሪ ፖሊስ ስለሆነች አሁን ላይ ያፌትም ቤዛ ጋር ሄዶ ብዙ ዛቻዎችን እንዲሁም ኤፍራታን እንደማይገባት ነግሯት ነበረ ማለት ነው። አሁን ላይ ሔዋን የቤዛ ጓደኛ ሄዳ ስትጠይቃት ይህንን ሙሉ እንዳቀደ ትነግራታለች። ከዛ በኋላ ቀድማ ይህንን ሁሉ ካወቀች ሔዋን ብዙ ነገር እንዳይደርስባት ኤፍራታ ላይ ትደርስላታለች ብዬ አስባለሁ። ኤፍራታ እንግዲህ ቀድማ ሰርጓ ሳይደርስ ምናልባት ይሄንን ነገር ልትሰማ ትችላለች ማለት ነው። ከማን ትሰማለች የሚለው እንግዲህ ያው ሁላችንም ክፍል 58 ላይ የምናየው ይሆናል። ቀድሞ ተደግሶላታል ሰርግ። ይህንን ሰርግ ደግሞ እንደማይሳካለት እንግዲህ ያፌት አያውቅም።
አሁን ላይ ናታንና ኤፍራታ ብቻ ነው የሚከታተሉ፣ እንዲሁም ቢኒያም ብቻ ናቸው የሚከታተሉ ጠላቶቼ ብሎ ነው የሚያስበው። አሁን ላይ ግን ወዳጅ መስላ አብራው ለመስራት የተስማማችው ሔዋንም የእሱ ጠላት ሆና ትቀርበዋለች ማለት ነው። ሰራተኛዋንም እንግዲህ ማን እንደሰጠው አይታወቅም። ደላላ ተብዬው ሰውዬ ሁሉንም ነገር አውቃለሁ ብሏል። ታሬ ግን ደግሞ ከጀርባው የሆነ ነገር ሊኖር ይችላል። እናም ስለዚህ ያፌት ቀድሞ እንግዲህ የነ ናታን እጅ ሊገባ ይችላል። ናታንን አሁን ላይ ጨዋታ አምሮኛል፣ ናታንን ማገት እፈልጋለሁ እያለ ነው እና ከነ ቤዛ ቤተሰብ ወይ ደግሞ ከነ ኤፍራታ ቤተሰብ አንድ ሰው አግቶ ኤፍራታን በማስፈራራትና በዛቻ እንግዲህ የራሱ ማድረግ ማግባትን ነው የሚፈልገው። ይሄ ድግስስ ለያፌት ይሳካለው የሚለውን ነገር እንግዲህ እናንተም ግምታችሁን comment ላይ አስቀምጡልኝ እላለሁ ማለት ነው። ውድ ቤተሰቦቼ ቢኒያምና ጽዮን ግን ደስ የሚሉ በቃ ይሆናል አይደለ? ደስ የሚሉ ገጸ ባህሪ ነው ያላቸው ማለት ነው። ቢኒያም እንዲሁም ደግሞ ናታን ኤፍራታ አሁን ላይ በቀልን አይፈልጉም ያፌትን። ከዚህ በፊት እንግዲህ ኤፍራታ ሞታለች ወይ ብሎ ለማጣራት ቢኒያም እና ናታን ጋር መንገድ ላይ አግኝቷቸው ሲናገር ነበረ። ፈገግታው ተመልሶለት ነበረ አልሞተችም ሲባል ምንድን ነው እንደዚህ በአንዴ ፈገግታ ጭራቅ የመሰለው ፊቱ ወደ ፈገግታ የተመለሰው ብሎ ገርሟቸው ነበረ። ምንም አላወቁም እነሱ አሁን ላይ በቀልንም እያሰቡ አይደለም ኤፍራታና ናታን ቢኒያም እና ይሄ አሁን ለጠላታቸው እንኳን ጊዜ አላገኙም። ስለ ጽዮን ብቻ ነበረ ሲጨነቁ የነበረው። ጽዮን አሁን ትውስታዋ እየተመለሰላት ስለሆነ አሁን ላይ ትኩረታቸውን ጠላቶቻቸው ላይ ቢያደርጉ ደስ ይል ነበረ። ግን ደግሞ በቀልን አያስቡም። ቤዛንም እንደዛ ስትጎዳት የነበረችው ኤፍራታ አሁን ላይ ይቅርታ አድርጌ ብቻዋን ስላልሆነች አንዳንድ ጊዜ ሰዎችን አለመረዳት አለ። ምን ብቻዋን አይደለችም፣ ስለዚህ መርዳት አለብን ብሎ እንግዲህ ገኒና ኤፍራታ ሲወያዩ ነበረ። ለጠላቷ እንኳን እንግዲህ አስባችሁታል። ኤፍራታ ይቅርታን እንጂ በቀልን አትፈልግም። በቀልስ ደግሞ እኔ የሰው ልጅ ነኝ መመለስ አልችልም፣ ፈጣሪ ነው በቀልን የሚመልሰው። እውነት ስለያዝን ግን እግዚአብሔር አምላክ ይደርስልናል በማለት እንግዲህ ሁለ ነገራቸውን ፈጣሪ ላይ ትተዋል ማለት ነው። ሁላችንም አይደለም የበደሉንን እኛ የበደልናቸውን የበደሉንን ሁሉ ይቅር በሉ እንደሚል ቃሉ ሁሉን ነገር እየተናገሩ ነበረ። ገኒና ኤፍራታ ደስ የሚል ምክክር ነበረ ሲማከሩ የነበረውና ይህ ነገር ደስ ይላል። ሁላችንም እንግዲህ ብዙ ጊዜ በይቅርታ ስለምናልፍ ሰዎች ደግሞ እንደ ጅል አይተው ብዙ ነገር ሲያደርሱብን እናያለን። እናም ሁልጊዜ በይቅርታ ማለፍ ፈጣሪ ይወዳል። ምክንያቱም ይቅርታ ለሰው ልጅ ያስፈልጋል። ለዛ ሰው ሳይሆን ለራሳችን አይምሮ ደግሞ እረፍት ስለምንፈልግ የበደሉንን ሰዎች ይቅር እንላቸዋለን። ከዛም ደግሞ እኛ የበደልናቸውን ሰዎች ፈጣሪ ደግሞ ይቅር ይለናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት like፣ share በማድረግ እንግዲህ አበረታቱኝ እላለሁ ማለት ነው። ናታን እንግዲህ አይዞክ አንተና ኤፍራታ በቅርቡ ትጋባላችሁ። ድግስ ለራሱ በደገሰው ድግስ እናንተ ደግሞ ትጋባላችሁ ማለት ነው። እና የነናታን ቤት ውስጥ ድፍረት ኖሮት እንግዲህ ኤፍራታን ሊያገባት አባቷን የገደለባትን ሰው እንግዲህ ኤፍራታ ልታገባ ምንም ቢሆን አታገባም። ግን ደግሞ በብዙ ነገር አስጨንቋት ቤተሰቦችን አሳጣሻለሁ ካላት ከዚህ በፊትም ሊያስፈርማት ስለነበረ ያው ናታን ደርሶ ባያድናት ኖሮ ብዙ ነገሮችን ሊያደርስባት ነበረ። ግን ደግሞ ካሁን በኋላ ኤፍራታ ማንም ሰው ጫፏን ሊነካት አይችልም ማለት ነው። እና እንግዲህ ሔዋን አሁን ላይ ሁሉንም ቤተሰቦች የምታድን ይሆናል። ምክንያቱም ፖሊስ ስለሆነች ብቻዋን አይደለችም፣ ብዙ ሰዎች ጋር ስለምትሰራ እንዲሁም ከበላይ አዛዥ እሷም ሰው ስላላት ሁሉን ነገር ደግሞ እዛ ቤት ውስጥ የሚካሄደውን እያንዳንዱን ነገር ውጪ ላይ ሆና እየተከታተለች እንደሆነ ቤዛም የምታወራቸውን እያንዳንዷን ነገር ቀድማ ሄዳ ስለምትጠይቃት ሁሉም ነገር አይሳካላትም ማለት ነው። ቤዛም እዛው እስር ቤት ውስጥ ትበሰብሳለች። እናም ደግሞ ያፌትም ኤፍራታን ሳያገባ ቀድሞ ምናልባት ሊያዝም ይችላል። ያፌት አሁን ላይ እያሰበ ያለው ባለው ነገርና በጉልበቱ ብቻ ነው። እንግዲህ አሁን ላይ ከናታን ነጥቆ የናታንን ጨረቃ ለማግባት የራሱ ለማድረግ የሞከረው ማለት ነው። ብዙ ሰዎች በሀብታቸው ባላቸው ነገሮች ብቻ ሴት ልጅ ደስተኛ አድርገን እናኖራለን፣ ወንድ ልጅ ደስተኛ አድርጎ እናኖራለን ብሎ የሚያስቡ ብዙ እንደ ያፌት አይነት አሉ ማለት ነው። ራስ ወዳድ እና ለሰው ልጅ የማያስቡ ጨካኝ አረመኔ የሆኑ ሰዎች በራሳቸው ጉልበትና በገንዘባቸው ይመካሉ። የሚመካ ቢሆን በፈጣሪ ይመካ ነው የሚለው ቃሉ። እሱ ነገር ደግሞ ኤፍራታና ናታን ጋር ፍቅር አለ። ምንም ባይኖራቸው እንኳን በመሀላቸው ፍቅር ትልቅ የሚባል ድልድይ ፍቅር ነው ማለት ነው። እሱም እንግዲህ ደሳሳ ጎጆ ተከራይቼ አንቺና እህቴን አኖራለሁ እያለ በቅንነት እያሰበ ነው ያለው ማለት ነው። አንተ ደግሞ የራሳቸው የገዛ ቤታቸው ውስጥ ኤፍራታን አምጥቼ ለዛውም አባቷን ገለህባት ኤፍራታን አምጥቼ ከራሴ ጋር አኖራታለሁ፣ የተንደላቀቀ ኑሮ አኖራታለሁ እያልክ ነው እያሰብክ ያለው። ምንም ቢሆን ለሰው ልጅ አይምሮ እረፍት የሚሰጠው እሷ ስትወድና እንዲሁም አፍቅራክ በነፃነት አንተ ጋር መታ ስትኖር እንጂ በግዴታ አንድ ሰው ምናልባት የስጋ ፍላጎት አንተ ሲኖርክ እሷ ደግሞ አይኖራትም ማለት ነው። ለነፍሷም ትጨነቃለች፣ እንዲሁም ደግሞ ለፍቅሯ ትጨነቃለች እንጂ ለገንዘብና አንተ ሆዳም ስለሆንክ ሁሉም ሰው ሆዳም ነው ማለት አይደለም ማለት ነው። እንደ ያፌት አይነት ሆዳም ሰዎች የሚያስቡት እንግዲህ በሀብትና በጉልበታቸው ብቻ ነው የሚመኩት ማለት ነው። ፍቅር ምን እንደሆነ አያውቁም። ፍቅር ምን እንደሆነ ቢያውቅ ኖሮ ናታንና ኤፍራታ ምን ያህል ለፍቅር ዋጋ እንደከፈሉ ይረዳ ነበረ። እሱም እንግዲህ ከመጀመሪያውኑ ከክፍል 1 ጀምሮ ዋጋ እያስከፈላቸው ነበረ። የሰው አንገት ቆርጦ ለእነሱ ቤተሰብ በመላክ ብዙ ነገሮችን ሲያደርስባቸው ቆይቷል። ይሄንን እንኳን እነሱ አሁን ላይ የተበቀሉት አይደለም። ከስህተቱ እንዲማር ብዙ ነገሮችን እያደረጉ ነው ያሉት። አላስያዙትም። ብዙ ሴቶችን ይዞ እየተጫወተባቸው በነበረበት ሰዓት ላይ እንኳን አሁን ላይ ለእነሱ መድረስን እንጂ እሱን ማስያዝ አይፈልጉም ማለት ነው። እንግዲህ ቢኒ እንዲሁም ደግሞ ገኒ ሆነው እንዲሁም ኤፍራታ ሆነው እንግዲህ አሁን ላይ የታሰሩ ልጆችን ነፃ ማውጣት ነው የሚፈልጉት። አሁን ላይ ሔዋንም ተጨምራለች። ግን ደግሞ ይህ ሁሉ ድል እንግዲህ የነ ኤፍራታና የነ ናታን ይሆናል ብዬ አስባለሁኝ። በሆዳቸውና በገንዘባቸው በጉልበታቸው ብቻ የሚያምኑ፣ በፍቅር የማያምኑ ሰዎች እንግዲህ እንደ ያፌት አይነቱ ነው።
ውድ ቤተሰቦቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።